ወይኔ ንግስቷና ንጉሱ ደግሞ ዛሬ ምን ሆነው ነው እንዴ? እንደዚህ ጭብጦ አክሎ መምጣት። በእርግጥ እኮ ህይወት እንደዚህ ናት። በቃ የሆነ ሰዓት ትደሰታላችሁ፣ የሆነ ሰዓት ትከፋላችሁ ምናምን ነገር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ ብሩኬና ሀይሚ ተከፍተው ነው የመጡት። በእርግጥ የኛ የእነሱ መከፋት ያስከፋናል። ምክንያቱም ምንጊዜም ደስታቸውን ነው የምንፈልገው፣ ምንጊዜም ሳቃቸውን ነው የምንፈልገው። የምትወዱትን ሰው ምንጊዜም ፈገግታውን ነው የምትፈልጉት እና እነሱም በመልእክታቸው እንዲህ ብለዋል። ትናንትና ስቀን ዛሬ እንድንከፋ ህይወት እንደዚህ ናት። አንዳንድ ጊዜ ቤተሰቦቻችን የማይፈልጉትን ነገር እንድናደርግ ያስገድዱናል። ብቻ ማታ ይጠብቁን ምናምን ነገር ይላል ማለት ነው። ቡራዬ አዎ ልክ ነህ፣ ህይወት ልክ እንደዚህ ነች፣ ተቃራኒ ነች። እና ግን ምን ይሆን ሀይሚዬ ምን ሆና ይሆን አላቅም። ብቻ እንግዲህ የሀይሚዬ ቤተሰቦች ምናምን የቡራ ቤተሰቦች ብቻ በጣም የተከፋችው እዚህ ጋር ሀይሚ ነች። አንገቷን ደፍታ ነው ያለችው። አላቅም ምናልባት አንዳንድ ጊዜ አንዳንድ ቦታ በሚሰጠውም comment ተሰምቷት ሊሆን ይችላል። ብዙ ጊዜ ያው ታውቃላችሁ ብሩኬ ሲናገሩት ሀይሚ ይከፋታል። ብሩኬም እንደዛው ሀይሚን ሲናገሯት ይከፋዋል። So ምናልባትም prank አድርገውም ሊሆን ይችላል። ለማንኛውም ግን ጥሩ ነገር ፈጣሪ ያሰማን ነው ማለት እንፈልገው። ከሁሉም ከመቀበጣጠር ልውጣና መቀበጣጠር አይደለም by the way የተሰማኝን ነገር ነው ያወራሁት እኔ ራሴ ምን ሆኜ ነው። እናማ ውዶቼ ዛሬ ቆየሁባችሁ፣ ቪዲዮ አልሰራውማ። ለማንኛውም እስቲ እናንተም ሀሳብ አስተያየታችሁን በ comment።